የቻናሌ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። አብራችሁ ለነበራችሁ ደግሞ እንኳን ደህና ቆያችሁኝ እላለሁኝ። ዛሬ እንግዲህ እነዚህ ሁሉ ነገሮች አቅርቤያለሁኝ። መቼ ምን ልሰራ ነው እንዳትሉኝ፣ ያው baby እየመጣ ስለሆነ እንግዲህ የገንፎ እህል አዘጋጃለሁኝ። የገንፎ እህል እንግዲህ በውጭው ዓለም እንዴት አድርገን እንደምናዘጋጅ ደግሞ ይኸው እንግዲህ ብዙ ነገሮች አቅርቤያለሁኝ። እዚህ ጋር በቆሎ አለኝ፣ ገብስ አለኝ፣ የተፈተገ ገብስ ነው። አጃ አለኝ፣ quinoa አለኝ፣ ነጭ quinoa ነው። እዚህ ጋር brown quinoa አለኝ፣ ስንዴ አለኝ፣ ማሾ። ይሄኛው ደግሞ ምስር ነው፣ ታጥቦ ታምሶ ደርቆ በደንብ። ይሄኛውም ሽምብራውም ታጥቦ ታምሷል። አሁን ወደ ዘጠኝ አይነት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አይነት ነው እህሉ ብቻ ማለት ነው። እዚህ ጋር የቅባት እህሎች አሉኝ። የቅባት እህሎቹ ተልባ አለኝ፣ ሱፍ፣ ሰሊጥ፣ የዱባ ፍሬ፣ cashew፣ almond፣ chia seed። Chia seed ሁለት አይነት ነው፣ ጥቁርና ነጭ ነው። እዚህ ጋር ደግሞ ቅመም አለኝ። እንግዲህ የገንፎ እህል እናቴ ስታዘጋጅ ትጨምራለች አብሽ እንደዚህ ድንብላልና ቆንጆ taste አለው። ቆንጆ taste ነው የሚሰጠውና እኔም ያንን እንትን በማለት ይሄንን ጨምርበታለሁኝ። ያው ከፈለጋችሁ አንዳንድ ሰው በአብዛኛው አይጨምርም እና ከፈለጋችሁ መጨመር አለመጨመር ትችላላችሁ። ግን ቆንጆ taste ይሰጠዋል። ከዛም ባሻገር ደግሞ ለጤናችን በጣም ጥቅም አለው፣ ለጤናችን ቅመሙ ማለት ነው። እንግዲህ ይሄን ይመስላል። በቆሎ ታጥቦ በደንብ ደርቆ ነው እንትን ያለው። በውጭው ዓለም ስንኖር እንግዲህ አንዳንድ ጊዜ የምንቸገር ሰዎች አለን። የገንፎ እህል እንዴት እናድርግ ምናምን ብለን ከሀገር ቤት የምናስመጣ ሰዎች አለን። ከዛ ሁሉ ይሄንን ደግሞ በቀላሉ እንደዚህ ማዘጋጀቱ ጥሩ ነው እላለሁኝ። ምክንያቱም የተለያየ አይነት ስለምናገኝ፣ ለምሳሌ አሁን እዚህ ጋር ማሾ አለ። አገር ቤት በጣም ውድ ነው፣ ኤክስፖርት ስለሚደረግ እንደውም በጣም ውድ ነው። በጣም የምግብነት nutrition ኑ በጣም ከፍተኛ ነው። እነዚህ ነገሮች በቀላሉ ልናገኝ ስለምንችል እዚህ እንደዚህ ብናዘጋጅ ቤት ውስጥ ጥሩ ነው እላለሁኝ። እንግዲህ አብራችሁኝ ቆዩ። በቅድሚያ ይህንን ገብሱን እንትን እላለሁኝ፣ አምሰዋለሁኝ። ገብሱና አጃው እኩል ነው ያደረኩትኝ። ሌሎቹን ግን አነስ አነስ አድርጊያቸዋለሁኝ። ለምሳሌ የማታገኙት እህል ካለ ከዚህ ውስጥ፣ ለምሳሌ የማታገኙት እህል ካለ በሌላ እየቀየራችሁ፣ ለምሳሌ እኔ ጤፍ አላገኘሁም ጥሬውን፣ ዱቄቱን ግን እጨምርበታለሁ። እንደዛ እያደረጋችሁ መጠቀም ትችላላችሁ። አብራችሁኝ ቆዩ። ለቻናሌ ደግሞ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰቦች ሁኑልኝ። እንዲሁም አብራችሁኝ የነበራችሁ ባለፈ በለቀኩት ቪዲዮ፣ ከዚህ በፊት በለቀኩት ቪዲዮ በጣም ደስተኞች የሆናችሁ፣ እንኳን እግዚአብሔር ለዚህ አበቃሽ፣ እመቤቴ ሁለት ታድርግሽ ላላችሁኝ፣ ማለት መልካም ምኞት ለተመኛችሁልኝ ሁሉ በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ እላለሁኝ። አብራችሁኝ ቆዩ። በቅድሚያ እንግዲህ ገብሱንና አጃውን አምሰዋለሁ። ሁለት ማንትን ጥጃለሁኝ። እዚህ ጋር እንግዲህ ሁለት መጥበሻ ላይ ነው የማምሰው። ሁለቱንም ጥጃለሁኝ። ሞቆልኛል መጥበሻ። ገብሱን እዚህኛው ላይ አምሰዋለሁኝ። በ oven ማመስም ትችላላችሁ። አጃውን ደግሞ በዚህኛው ላይ አምሰዋለሁ። እንግዲህ እንደዚህ ያመስኩኝ እንትን ብዬ ፈጨዋለሁ ማለት ነው። አብራችሁኝ ቆዩ እስከ ቪዲዮ ፍጻሜ። ይኸው በዚህ መልክ እንግዲህ አምሸዋለሁ። በደንብ ገብሱን ገባ አድርጌ አምሸዋለሁኝ። ይህንን እንግዲህ ቃል ገለብጥና ደግሞ ሌሎቹን አምሳለሁኝ። ይኸው አጃውንም እንደዚህ አምሸዋለሁኝ። እንደ ገብሱ በጣም ገባ አላረኩትም እሳት።
ትንሽ አመስ አመስ ያደረግኩት። ቀጥሎ ስንዴውን አምሰዋለሁኝ። ስንዴው ነው። ስንዴውን ገብሱንና አጃውን ደባልቄዋለሁኝ። ካመስን በኋላ እንደዚህ አየር እንዲያገኝ እናደርገዋለን። ሀገር ቤት በደንብ ከታመሰ በኋላ በደንብ ፀሐይ ላይ ይሰጣል። ፀሐይ እንዲጠጣ ይደረጋል። በደንብ ውሃ እንዲያነሳ በደንብ ፀሐይ ላይ ይሰጣል። እዚህ እንግዲህ ያው ወቅቱ ክረምት ስለሆነ እኛ ጋር ፀሐይ የለችም። እንደዚህ ቤት ውስጥ ዝም ብዬ አየር እንዲያገኝ አደርገዋለሁኝ እና እንደዚህ አደርገዋለሁኝ። ደባልቄዋለሁ ሶስቱን አይነት። ከዛ ይሄኛውም የታጠበ ታጥቦ የተዘጋጀ ስለሆነ፣ የታመሰ ስለሆነ ደባልቀዋለሁኝ። ይሄን ምስሩንም እንደዛው ሽምብራ እና ምስር። አሁን ባቄላ፣ የተከካ ባቄላ መደባለቅ ትችላላችሁ። የተከካ አተር መደባለቅ ትችላላችሁ። አተር ባቄላ አልደባለኩኝም። ያው ይሄ ራሱ በጣም ብዙ አይነት ስለሆነ። ከዛ cashew ንም አምሰዋለሁኝ። ያው እሳት የነካው ነገር ሁሉ በጣም ነው የሚጣፍጠው። እንደዚህ አሁን የታመሰ ነገር ሁሉ ሲሰራ ቆንጆ taste አለው፣ የሚጣፍጥ ነው የሚሆነው። በጣም ሳይገባው ዝም ብዬ ሞቅ ሞቅ አደርገዋለሁ። እንደገና እንዲህ በደንብ ሁሉም በደንብ ከታመሰ ሆዳችን ላይ አይከብደንም። አንዳንድ ጊዜ ሆድ ላይ ከብድ ይላል፣ አልፈጭ ይላል እና ሆድ ላይ በጣም ነው የሚቀለው እንደዚህ ታምሶ፣ በደንብ ታምሶ እንትን ሲል። ቀጥሎ quinoa አደርጋለሁኝ። Quinoa ነጩንም brown ኑንም አንድ ላይ ነው የማደርገው። አንድ ላይ አምሰዋለሁኝ። Quinoa አንዳንዴ ምንድነው የምትሉኝ ሰዎች አላችሁ አልፎ አልፎ። ከዚህ በፊትም quinoa salad ሰርቼ ነበር እና እዛ ላይ ምንድን ነው፣ ምን አይነት እህል ነው ብላችሁ ጠይቃችሁ ነበር። ያው ቢቆይም ቪዲዮ ቆይቷል ከሰራሁት፣ በ salad ሰርቼው ነበር እና የእንትን ዘር ነው፣ የማሽላ ዘንጋዳ የምንላቸው ነገሮች አሉ። የእሱ ዘር ነው እና በዚህ አጋጣሚ ያው ማወቅ የምትፈልጉ የማሽላና የዘንጋዳ ዘር ነው እና በጣም ደቃቆች ናቸው፣ ግን እነዚህ በጣም ትንንሾች ናቸው። ከዛ እዚህ ጋር almond ኡን አደርጋለሁ። Almond ኡን፣ cashew እና የ pumpkin seed አንድ ላይ አድርጌ አምሳቸዋለሁኝ። ሶስቱን አንድ ላይ አምሰዋለሁ። የሱፉንም አንድ ላይ አምሰዋለሁ። ትልልቆች ስለሆኑ እነዚህ አንድ ላይ አምሳቸዋለሁ። እነዚህ ደቃቆቹን ደግሞ ለብቻው አምሰዋለሁኝ። አሁን እነዚህ የቅባት እህሎች የሚጠቅመን ያው አንደኛ ስንሰራ በደንብ እንትን ይልልናል። እንደዚህ በብረት ድስት እንትን ስናደርገው፣ ስንሰራው ብረት ድስቱን አይይዝብንም። ሁለተኛው ያው ዋናው ጥቅማቸው ደግሞ የተለያየ ይሄ cashew ም በፕሮቲን በጣም የበለጸገ ነው። Almond ም እንደዛው በጣም ከፍተኛ nutrition አላቸው። የ pumpkin seed ራሱ ለጤናችን በጣም የሚመከሩ ናቸው። እነ cashew፣ ይሄ almond ኡ፣ pumpkin seed አንዳንድ ጊዜ ልጆቻችን ማለት ህጻናቶቹ የተወለዱት ሆድ ቁርጠት ምናምን ሊይዛቸው ይችላል እና ይሄ ነገር ከዛ ነገር ሆዳቸውን እንዳያማቸው ምናምን ያደርግልናል። በተፈጥሮ ዱባ በጣም ለሆድ ህመም በጣም አሪፍ ነገር ነው እና ከዛም ጥቅም የተነሳ ነው እንደዚያው ልጨምርበት የቻልኩት የዱባውን ፍሬ። እና እርጉዝ ሆነንና ስናጠባ የምንመገባቸው ምግቦች ለልጆቻችን በጣም ወሳኝነት አለው። ምግብ መመገብ በሚጀምሩበት ሰዓት እንደዚህ አይነት ነገሮችን እየፈጨን ከተለያየ አይነት ምግብ ጋር ብንሰጣቸው ያውቁታል፣ አዲስ አይሆንባቸውም፣ በጡት ስለለመዱት ማለት ነው። በእርግዝናም ጊዜ ስለለመዱት ያንን ምግብ አዲስ አይሆንባቸውና በአብዛኛው ልጄ ምግብ አልበላለኝ አልመገባለኝ የሚሉ እናቶች ብዙዎች አሉና በእርግዝናችንና ስናጠባ የምንበላው ምግብ በጣም ወሳኝነት አለው ለልጆቻችን appetite ማለት ነው። ልጆቻችን ምግብ መመገብ በጀመሩበት ሰዓት appetite ኣቸው ክፍት እንዲሆን የምንመገበው ምግብ በእርግዝናም ሆነ በማጥባት ጊዜ የምንመገበው ምግብ ወሳኝነት አለው። የተለያየ አይነት ምግብ እኛ ከተመገብን ይለምዱታል እነሱም እና ምግብ መመገብ በራሳቸው ሲችሉ በቃ ይቀላቸዋል። ሁሉም ምግብ አዲስ አይሆንባቸውም። እና በተለይ በእርግዝናችን ሰዓት የተለያየ አይነት ምግብ መመገብ አለብን። ስናጠባ እንደዚሁ የተለያየ አይነት ምግብ መመገብ አለብን ለልጆቻችን ስንል። ከዛ አሁን ተልባውን አደርጋለሁኝ። ተልባውም በጣም እንትን አለው፣ ግን ያው ትንሽ የተወሰነ ሰዓት አደርግበታለሁ። ሳይንጣጣ ቶሎ አወጣዋለሁ። እዚህ ጋር ሰሊጡን አደርጋለሁ። ሁለቱም ሳይንጣጣ አወጣቸዋለሁ። ከዛ chia seed ኡን ሁለቱንም አይነት ከሰሊጡ ጋር አድርገዋለሁ። ይኸው እንደዚህ ጥሩ አድርጌ አምሸዋለሁኝ ተልባውን። ከዛ ይሄን አንድ ላይ ደባልቀውና እዚህኛው ላይ አብሹን አደርጋለሁ። እዩትማ ተደበላልቆ ራሱ እንዴት እንደሚያምር። ከዛ ተልባውን ይህን እንግዲህ አንድ ላይ አድርገን እንፈጨዋለን። ነጭ አዝሙድና ድንብላሏን እዚህ አምሰዋለሁ። ይሄ እንደዚህ አሁን በይሄኛው ቅመሙ እንዳለ አብሹ፣ ድንብላልና ነጭ አዝሙድ እንደዚህ ጨምርበትና ይፈጫል። የሚገርም የሚገርም ምግብ ነው። በቃ የሚገርም የገንፎ እህል በእውነት በልታችሁ አጠግቡትም። በቃ ልነግራችሁ አልችልም እንትኑ ጣዕሙ። እና እኔ ከዚህ በፊት እንደዚህ ሰርቼዋለሁ ቤት ውስጥ እና ለምን እንደዚህ ሰርተሽ ለቪዲዮ እንትናትኝ ጓደኛዬ ናት ያበረታታችኝ እና እንድለቀው ያደረገችኝ እና ከዚህ በፊት እንደዚህ ሰርቼዋለሁኝ። በጣም ቆንጆ ነው። አብራችሁኝ ቆዩ። አሁንም እንግዲህ መፍጫዬን አዘጋጅቻለሁ። እንደዚህ እየጨመርኩኝ እያደበላለቅኩኝ እፈጨዋለሁኝ። እንደዚህ እየደበላለቅኩ እፈጨዋለሁ። እንግዲህ እንደዚህ ያው ስለሚጮህ እንዳይጮህባችሁ ፈጭቼው እመለሳለሁ። ይሁን እንደዚህ ፈጭቶታል። እንግዲህ ትልቁ መፍጫ ካላችሁ በትልቁ መፍጫ በጣም አድቅቆ ይፈጨዋል። አሁን ይሄንን እየነፋሁኝ እያጣራሁት በደንብ ያልደቀቀውን እንደገና ፈጨዋለሁ። እንደዚህ እንደዚህ እያደረኩ ፈጭቼው እንግዲህ አሳያችኋለሁ መጨረሻውን። አብራችሁኝ ቆዩ። ሽታው እንዴት ደስ እንደሚል ሲፈጭ በጣም ደስ የሚል ሽታ አለው እና እንግዲህ ያው ይሄ ሁሉ እህል ተደበላልቆ ቅመሞቹ አሉ፣ እነሱ እነሱ ሁሉ ሲደበላለቁ በጣም ቆንጆ ሽታ ሰጥቶታል። ይሄ ከስር ያጣራሁት እንደዚህ ሆኗል። ይሄ ነው ዱቄቱ። ይሄንን ደግሞ መልሰን እንፈጨዋለን እንደገና እና ይኸው እንግዲህ ውድ ተመልካቾቼ እንደዚህ ፈጭቼው ጨርሻለሁ። በዚህ መልኩ ተፈጭቷል። እንግዲህ በጣም ቆንጆ ነው። ሽታው ራሱ በጣም ነው ደስ የሚለው። በዚህ መልኩ ማዘጋጀት ከፈለጋችሁ እንግዲህ ማዘጋጀት ትችላላችሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁኝ። ሰላም ሁኑልኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ የፈጣሪ ሰላም አይለያችሁ። ሰላም ሁኑልኝ።